ቤተሰብ ይሄን ይመስላል። በጣም ምርጥ ነው። እንግዲህ ይሄንን እየሰራሁት ቅባት ማለት ነው። እንግዲህ ፀጉሬን ቆርጬዋለሁ፣ እኩል ሆኖልኛል። እንዳልኳችሁ በጣም ነው የሚያምረው። እኩል ሲሆን ደግሞ ፀጉራችሁ የሚያያ ግማሹ አጭር ግማሹ ረዥም በሚሆን ሰዓት በጣም ፀጉራችሁ የሚነቃቅልባችሁ እና በቻላችሁ አጋጣሚ ፀጉራችሁን ቢያንስ በየስድስት ወር፣ 6 ወር እንኳ ብዛት ነው ብዙ፣ በ4 በየ4 ወሩ በትንሹ ትንሹ መንታ ካለው ራሱ መንታውን መቁረጥ ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል። በጣም ምርጥ ቅባት ነው እንግዲህ የሰራሁት። አሰራሩን የማሳያችሁ ነው የሚሆነው። አብራችሁን ቆዩ እላለሁኝ ማለት ነው። ወደ ቪዲዮ አብረን እንሄዳለን። እዚህ ጋር ተጠቅም
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬም ይዤላችሁ የመጣሁት እንግዲህ የሙዝ ቅባት ነው። እንግዲህ ብዙ ጊዜ ይህንን ቅባት አሳይቻችሁ አላቅም። እውነት ለመናገር ይሄንን ቅባት ራሱ ስሰራ ገና ሁለተኛዬ ነው እና እስከ ዛሬ ይሄንን ቅባት በማለመጠቀም እውነት ለመናገር በጣም ቆጭቶኛል። በጣም ማለት እስከ ዛሬ የት ነበርኩ እስከ ማለት ሁላ ደርሻለሁኝ እና በጣም አሪፍ እና በጣም ምርጥ ቅባት ነው። እንደዚህ የታጠበ ሙዝ ነው ማለት ነው። የታጠበ ነው። ሁለት ተጠቅሜያለሁ። እናንተ በብዛት መስራት ለምሳሌ ለሁለት ሰው ነው እኔ እየሰራሁት ያለሁት ለእኔና ለጓደኛዬ ማለት ነው። እናንተ ብዛት ካላችሁ መጨመር ትችላላችሁ። ግን ሰርታችሁ ብዙ ጊዜ ባታቆዩትና ቶሎ ቶሎ fresh fresh ኡን ብትሰሩት በጣም አሪፍ ነው ማለት ነው። ብዙ ጊዜ ያው የሙዝ ልጣጭ ለፊታችሁ እንዲሁም ደግሞ ለክሬም በብዛት የምጠቀመው ለፊቴ ነውና ብዙም ሙዙን ራሱ ችግር የለውም ለ treatment እጠቀመዋለሁ። ግን ቆዳውን ግን በዚህ መልኩ ተጠቅሜው አላውቅምና በጣም ምርጥ ቅባት ነው። ፀጉራችሁን በጣም የሚያጠነክረው፣ ለሚነቃቀልባችሁ ብዛት ራሱ የመጨመር አቅም አለው። እንዲሁም ደግሞ ፀጉራችሁን በጣም ወዝ ያለውና በጣም ቆንጆ ፀጉር ነው የሚያደርግላችሁ ማለት ነው። እንግዲህ እንደምታዩት ነው ብዙ ጊዜ ቅባቶች ምናምን ስሰራ በወይራ ዘይት ነው። ኮኮናት ካላችሁ በኮኮናት መስራት ትችላላችሁ። ያው እኔ ኮኮናት ስለሌለኝ በወይራ ዘይት ነው የሰራሁት ማለት ነው። የሚበቃችሁን ያህል የወይራ ዘይት ማለት ነው እንግዲህ ጨምራችሁ በዚህ መልኩ በማሽን ከፈጫችሁ በኋላ እሳት ላይ በምታደርጉ ሰዓት እሳቱን ማብዛት የለባችሁም ማለት ነው። እሳቱ ከበዛ የሆነ ቅባቱ የመሽተትና ቆንጆ ሽታ የሌለው መሆን ይሆናልና እሳቱን በጣም ትንሽዬ ልክ እንደ ቅቤ አንጣሪ እንደሚባለው ልክ እንደዛ ለ40 ደቂቃ በዚህ መልኩ እንግዲህ እንደዚህ አድርገን እናቆየዋለን ማለት ነው። እንደምታዩት ቅባቱ እየተለያየ ነውና በጣም አሪፍ ነው። በጣም ምርጥ ቅባት ነው። ይህንን ቅባት በብዙ አይነት መጠቀም ትችላላችሁ። ፀጉራችሁ ንጹህ ከሆነ በኋላ ከሌሎች ቅባቶች ጋር መቀላቀላችሁ መጠቀም እንዲሁም ደግሞ ልትታጠቡ ስትልም መጠቀም ትችላላችሁ ማለት ነው። እንደምታዩት መጀመሪያ ላይ እሳቱን በዛ አድርጌው ነበረ፣ ምክንያቱም እስከሚዋሃድልኝ ድረስ ማለት ነው። በደንብ አድርጎ ከተዋሃደልኝ በኋላ እሳቷን በጣም ትንሽዬ ነው የማደርገው ማለት ነው። እንግዲህ በዚህ መልኩ ደርሶልኝ ከ40 ደቂቃ በኋላ ተመልሼ መጥቻለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። በጣም ብዛትም አለው። በጣም ነው የሚያምረው። እንግዲህ ይህን የመሰለ ሁሌም እንግዲህ እኔ ከተጠቀምኳቸው ለራሴ ከጠቀሙኝ ሁሌም ይዤላችሁ ነው የምመጣው ነው የሚሆነውና በጣም ምርጥና በጣም ቆንጆ የሙዝ ቅባት ሲባል አዲስ ይሆናላ ግን አለ የሙዝ ቅባት ማለት ነው። እንደዚህ በቤታችሁ መስራት የምትችሉትን በቤታችሁ እንደዚህ ፀጉራችሁን እየሰራችሁ ተንከባከቡ እላለሁ። ቅባቱ ራሱ የሆነ እንትኑ ማለት ነው የቅባቱ ሽታ ምንም ነገር አያስፈልገውም እና በጣም የሆነ ሙዝ ሙዝ ነው የሚለው፣ በጣም ደስ የሚል ሽታ ነው ያለው። እንግዲህ ይሄን የመሰለና በጣም ቆንጅዬ ቅባት ነው እንግዲህ እየሰራሁላችሁ ለዛሬ ይዤላችሁ የመጣሁት ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ይሄንን ያው ቅባት በምቀባበት እቃ ማለት ነው እንግዲህ አደርገዋለሁ። ከስር እንዳያችሁት ከስር ማለት ነው ትንሽዬ የሙዙ ትንሽዬ ውሃ አለው። እሱን ግን እንዳልኳችሁ ልትታጠቡ በመሆነ ሰዓት ብትቀቡት ችግር የለውም። ግን ደግሞ ለማቆየት አይሆንም። ምክንያቱም አጥላችሁ ንጹህ ቅባቱን ብቻ ነው ማስቀመጥ የምትችሉት ማለት ነውና ያ አብሮ ከሆነም ትንሽ የመበላሸት እንትን ስላለው ያንን አጥላችሁ ለ treatment መጠቀም ትችላላችሁ። ልትታጠቡ ከሆነ መቀባት ትችላላችሁ ማለት ነው። እንግዲህ ይህን የመሰለ በጣም ሶስት እንትኖች ወጥተውልኛል። በጣም ምርጥ ቅባት ነው። በጣም ነው የወደድኩት። ብዙ ጊዜ በውድ ቅባት ከውጭ ከምንገዛ እንደዚህ አድርጋችሁ በቤታችሁ ሰርታችሁ ደግሞ መንከባከብ ትችላላችሁ ማለት ነው። እንግዲህ ፀጉራችሁን እየተቀባው ደግሞ የማሳያችሁ ይሆናል። እንግዲህ ውድ ቤተሰቦቼ በጣም ምርጥ ነው። በጣም ቆንጆ ቅባትና የወደድኩት። ብዙ ጊዜ ያው በጣም ቅባቶች እሰራለሁኝ። ይህንን ግን በጣም በጣም ነው የወደድኩት ማለት ነው።
እንደምታዩት ነው። ማታ ሰርቼ ስላደርኩኝ ቅባት ምናምን ማታ ትንሽ እየቀብቼው ነበር። እንግዲህ በጣም ነው የወደድኩትኝ ይሄንን የሙዝ ቅባት ስሰራው። ቆይ ማለት ብዙ ጊዜ በሙዝ በ treatment መልኩ ነው፣ በቅባት ሰርቼ አላውቅም። ቆዳውን እንደዚህ ለፊቴ ምናምን እጠቀመዋለሁ እንጂ የሙዝ ቅባት ቆረጥኩኝ ማለት ነው፣ እኩል እንዲሆንልኝ ብዬ። አሁን ቆይ ፊት ለፊት በኋላ ማለት ነው። ግን ቆርጬዋለሁ፣ ግን የሆነ ያጠረ ይመስላል። ግን ጫፍ ጫፉ ግን በደንብ ቁረጡት ማለት ነው። እንግዲህ የተሰራችዋ የሙዝ ቅባት ማለት ነው። እንግዲህ ውስጡን እንደዚህ በደንብ አድርጋችሁ ቀቡት። ይሄንን ቅባት አሳድሬ ነው ለነገ ታጠበው ማለት ነው። ከቅባት ጋር ቀላቅላችሁ መጠቀም ትችላላችሁ። ትንሽዬ ከቅባቶች ጋር ቀላቅለዋለሁ። በደንብ አድርጌ፣ ምክንያቱም ነገር ልታጠቡ ስለሆነ በደንብ አድርጌ ነው የምቀባው ማለት ነው። እጅ መቀበል ደስ ትላለች። ውስጡ በደንብ ደርሷል። ውስጡ እንደምታዩት በደንብ አድርጌ አዳርሼ ቀብቼዋለሁ። እንደምታዩት ሁሉንም አበጥሬው እንግዲህ የወጣ ፀጉር ይህች ነች። በጣም ትንሽዬ ነች። ያን ያህል ብዙ ነው አይደለም። ያው እንትን ስላለ ብዙም እንትን አይልም። በጣም ትንሽዬ ነች። ያው እንትን ይሄ ጫፍ ምናምን የለውም ስለቆረጥኩት ማለት ነው። በጣም ነው የቆረጥኩት። ቢያንስ ከዚህ የሚያክል ቆርጫለሁ። እኩል እንዲሆን ማለት ነው። ፀጉራችሁ ደግሞ እኩል ካልሆነ በጣም ነው የሚነቃቀል። እኩል መሆን አለበት። አሁን ላይ እኩል ነው። ግን ግማሹ አጭር ግማሹ ረዥም አይደለም። ግማሹ አጭር ግማሹ ረዥም ከሆነ ያ ረዥሙ ፀጉር ሌላ ጤነኛ ፀጉር ስለሚቆጣጠር፣ ሌላ ስለሚነቅልባችሁ ሲያያዝ ሲቆጣጠር ማለት ነው። ግዴታ እኩል ማድረግ አለባችሁ። እንግዲህ ልስልስ ብሏል ፀጉሬ ማለት ነው። ለስልሷል። ግን ማሳጅ የተቀባችሁት ቅባት ወደ ውስጥ እንዲገባ እንዲሁም ደግሞ የደማችሁ ዝውውር እንዲፋጠንላችሁ በደንብ አድርጋችሁ ቅባት ቀብታችሁ ሲጨርሱ ማሳጅ አድርጉት ማለት ነው። እዚህ ጋር ትንሽ ትንበኛል። በጣም ብዙ ቅባት ፈጀ ማለት ነው። ፀጉሬ እንዳያችሁት ብዙ ነው። በተለይ ደግሞ እዚህ ጋር ግንባር ግንባራችሁ ከሌለው ግዴታ ማንኛውንም ነገር ተቀብቶ ስናበቃ ማሳጅ ማድረግ አለብን። ቢያንስ ከ10 እስከ 15 ደቂቃ የሚሆን ማሳጅ አድርጉ። ፀጉራችሁ ይጠነክራል፣ በቀላሉ እንዳይነቃቀል ያደርግላችኋል። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል ውዶችዬ፣ ትወዱታላችሁ ብዬ አስባለሁኝ። እንግዲህ አጠቃቀሙን አሳይቻችኋለሁኝ።